የ7 ወር ነፍሰ ጡር ሆና በፓሪስ ኦሎምፒክ በመሳተፍ ዓለምን ያስደመመችው ስፖርተኛ አሁን ድረስ መነጋገሪያ ሆናለች። ሰላም ቤተሰቦች፣ ጄምሲ ዴሊዎች ነን። የዕለቱን አጭር ዕለታዊ መሰናዶ ከጄምሲ ዴሊ ጋር ይዘን ቀረብን። ለቻናላችን አዲስ ከሆናችሁ subscribe፣ እንደዚሁም የቪዲዮ like በማድረግ ወደ ዕለቱ መሰናዶ እንድታልፉ ጋበዝን። በፓሪስ ኦሎምፒክ ዓለምን ካስደመሙ ጉዳዮች መካከል ግብፃዊቷ ናዳ የወር ነፍሰ ጡር ሆና በዚሁ championship ላይ መሳተፏ እንደሆነ ተሰምቷል። ስለ ልጄ እያሰብኩ ነበር፣ ልጄ የኦሎምፒክ ተሳታፊ እንድትሆን ምኞት ነበረኝ ትላለች በወቅቱ የነበረውን ስሜቷን ስትገልጽ። ነፍሰ ጡሯም በኦሎምፒክ ውድድር እንድትሳተፍ የበለጠ መነሳሻ እንደሆነ ጭምር ነው የተናገረችው። በጣም ጥቂት ነበሩ ናዳ በውድድር ውስጥ ስትሳተፍ የ7 ወር ነፍሰ ጡር መሆኗ የሚያውቁ ሰዎች። በ16ኛ የሆነችው የመጨረሻው ውድድር ላይ በማህበራዊ ሚዲያ ላይ የ7 ወር ነፍሰ ጡር መሆኗን በይፋ መናገሯ ተሰምቷል። ጉዳዩም በዓለም ባሉ ታላላቅ የመገናኛ ብዙሃን ርዕስ ዜና ሊሆኑ እንደቻሉም ተሰምቷል። ናዳ የ7 ወር ነፍሰ ጡር መሆኗን ካወጀች በኋላ ከአንድ ቀን በኋላ በኦሎምፒክ ውድድር በመሳተፍ የመጀመሪያዋ እርጉዝ ሴት እንዳልሆነች በቴሌግራም ገጿ ማሳወቋ ተሰምቷል። አትሌቷም ግብፃውያን ሴቶች ጥንካሬ እንደዚሁም ጽናት የተሞሉ እንደሆኑ እንደዚሁም ተስፋ መቁረጥ እንደማይታይባቸው መሆናቸውን ለማረጋገጥ አንደኛው ማሳያዋ እንደሆነ በጽሁፏ ስታረጋግጥ ለማየት ችለናል። ናዳ አንዳንድ አሉታዊ አስተሳሰቦችን ማስተናገዷ እንዳልቀረ ጭምር ተነግሯል። አንዳንድ ሰዎች ሲሳካል ለማየት አይፈልጉም የምትለው ናዳ አስተያየት ሰጥቶ መሮጥ ቀላል ነው ስትል ስለ ጉዳዩ ትናገራለች። የሕክምና ዶክተር ነኝ። እናም ነፍሰ ጡር ሆኜ በውድድር መሳተፌ ከየትኛውም የሕክምና ጉዳዮች ጋር የማይቃረን መሆኑን ግልጽ ማድረግ እፈልጋለሁ ስትል ስለ ሁኔታዋም ስትናገር ተደምጣለች። በግብጽ መዲና ካይሮ ነዋሪ የሆነችው ናዳ ለሻሞላ ውድድር ፍቅር ያደረባት በሕክምና የዲግሪ ትምህርቷን እየተከታተለች በነበረበት ወቅት እንደሆነ ትናገራለች። የግብጽ እንደዚሁም ደግሞ ሻምፒዮና በመሆን በአውሮፓውያኑ 2016 በሪዮ ኦሎምፒክ እንደዚሁም በቀጣዩ በአውሮፓውያኑ 2020 በጃፓን ተሳታፊ እንደነበረች የታሪክ ማህደሯ ሲናገር ለማየት ችለናል። ለፓሪስ 24 ኦሎምፒክ ብቁ መሆኗን ነፍሰ ጡር መሆኗን ከማወቋ ጋር ከመገጣጠሙ ጋር ተያይዞ በውድድር ላለመሳተፍ አስባ እንደነበርም ተጠይቃ እንደነበረ ሪፖርቶች ያመላክታሉ። ስለ ጉዳዩም ስትናገር አዎ፣ ከዓለም ዋንጫ በፊት ነበር ነፍሰ ጡር መሆኔን ያወቅኩት። የመጀመሪያ እርግዝናዬ በመሆኑ ስጋት ውስጥ መግባት አልፈለግኩም ነበር ስትል ገልጻለች። የልብ ቀዶ ሕክምና ሐኪም የሆነው ባለቤቴ ውድድሩን አቁሜ እረፍት እንድወስድ አስጊ ሁኔታ ውስጥ እንዳለው በተደጋጋሚ ሲነግረኝ ነበር ትላለች። ነገር ግን ዶክተር ጋር ሄጄ ሁኔታውን በደንብ ካጣራው በኋላም ችግር ሊፈጠር እንደማይችል ሳውቅ ለውድድሩ ራሴን ማዘጋጀቴን አውቃለሁ ስትል ለመናገር ችላለች። ናዳ ልጇን ከተገላገለች አሁን 4 ወራትን አስቆጥራለች። በአሁኑ ወቅት ነፍሰ ጡርነቷ ወይም ልጇ በፓሪስ ላስመዘገበችው ስኬት ያደረገችላትን ሚና እያጤነችው እንደሆነም ተሰምቷል። ከአእምሮ አሰልጣኝ ጋር ሰርቻለሁ፣ ለልጄ የተለየ ነገር ማድረግ እፈልግ ነበር ስትልም ትናገራለች። ላለመሸነፌ ሰበብ አለኝ የሚለው ላለማሰብ ሞክሬያለሁ ስትልም ጭምር ተናግራለች። ናዳም አሜሪካዊቷን ኤልዛቤትን በ15 ለ13 በማሸነፍ የመጨረሻ 10 እንደዚሁም 16ቱ ውስጥ መግባቷም ይታወቃል። በግብጽ የሴት ኦሎምፒክ ተወዳዳሪዎች ምርጥ የሚባል ውጤት ነበር በሰዓቱ የነበራትም። በደስታም እያነባሁ ነበር፣ ይህ ልጄ የምትኮራበት ስኬት ነው ስትል ስለ ጉዳዩ ትናገራለች። ከዚያም በደቡብ ኮሪያዊቷ ጁኒየም 15 ለ7 ተሸንፋ ነበር ከውድድሩም የተሰናበተችው። ተፎካካሪዎቼ ማወቃቸው ፍትሐዊ ሊሆን ይችላል፣ ምናልባት ለመንካት ወይም ደግሞ የሆነ ነገር ለማድረግ ይፈሩ ነበር፣ በሰዓቱም እርጉዝ መሆኔ ቢታወቅ ኖሮ ስትል ስለ ጉዳዩ ትናገራለች። ናዳም አዲስ እናት ከመሆኗ በተጨማሪ የድህረ ምረቃ ትምህርቷን እየተከታተለች ትገኛለች። ናዳ ያላትን ድምፅ እንደዚሁም መድረክ በመጠቀም በስፖርታዊ እንቅስቃሴዎች ላይ ለሴቶች መብት መከበር እየታገለች ትገኛለች። በቀጣዩ በኦሎምፒክ 2028 እንደዚሁም በሎስ አንጀለስ በሚካሄደው ኦሎምፒክ ላይ ለመወዳደር እስካሁን አልወሰንሽም ወይ ተብላ ተጠይቃ ነበር።